ወርቃማው ትውልድ አቡበክር ስዲቅ ረዲየላሁ አንሁ ክፍል 1። የኡማው ኢማን በአንድ መዳፍ፣ የአቡበክር ኢማን ደግሞ በሌላው መዳፍ ቢመዘን የአቡበክር ኢማን በሚዛን ያነሳል። ረሱሉ ሰለላሁ ዐለይሂ ወሰለም። ምስጋና ለሐያሉ ጌታ አላህ ሱብሓነሁ ወተዓላ የተገባው ይሁን። እናመሰግነዋለን፣ እገዛውንም እንሻለን፣ ማርታውንም እንጠይቀዋለን፣ ቀጥተኛ መንገዱንም እንዲመራን እንማጠነዋለን። እሱ ወደ ቀጥተኛ መንገድ መሪው ነው። የመራውን የሚያጠመውም እንዳለ ሁሉ እሱ ያጠመመውን የሚያቀናው የለም። ስለ ታላቁ ኸሊፋ አቡበክር ስዲቅ ረዲየላሁ አንሁ ማራኪ ታሪክ ከማውጋታችን በፊት አንድ ጥያቄ እናስቀድም። ለመሆኑ የእስልምና ተአምር ምንድን ነው? እንደምታውቁት ሁሉም በምድራችን ላይ የተነሱት ነብያቶች ሁሉ ዳዕዋ ሲያካሂዱ የነበረው በተአምር ሙጂዛ እየታገዙ ነበር። ሁሉም ነብያት ይዘውት የተነሱት ዳዕዋ ያግዛቸው ዘንድ ያሳዩ የነበረው ተአምር በዘመኑ በነበረው ሕዝባቸው አቅም በተግባር ሊውል የሚችል ከሰብአዊነት ፍጡር ችሎታ በላይ የሆነ ነገር ነበር። በአረበኛ ኸረቀል አልዓድ ይባላል። የሞተን ሰው ነፍስ ዘርቶ እንዲነሳ ማድረግ የነብዩላሂ ኢሳ ዓለይሂ ሰላም ተአምር ነበር። የተሰጣቸው ተአምር ነው። ነብዩላህ ኢሳ በመዳበሳቸው ብቻ አይነ ስውርን ለማዳን ይፈውሱ ነበር። ግዙፉን ቀይ ባህር ለሁለት የሰነጠቁት ደግሞ ወደ እባብ የተቀየረ የነበረው ብትር ደግሞ ለነብዩላሂ ሙሳ ዓለይሂ ሰላም የተሰጣቸው ተአምር ነበር። ለመሆኑ እስልምና ተአምር ምንድን ነው? የእስልምና ሃይማኖት ዋነኛ ተአምር ቁርአን እንደመሆኑ ከልጅነታችን ጀምሮ የምናውቀው ነው። አረ ለመሆኑ ቁርአን ተአምሩ ምንድን ነው? በእርግጥም እጅግ በጣም አስደማሚ፣ መሳጭ የስነ ጽሁፍ አገላለጥ ውበት ቅዱስ ቁርአን መላበስ እውነተኛ ቁርአን ለሌሎች በረከት ዘላለማዊ ተአምራት ውስጥ አጭቆ የያዘው። ይኸውም አንድ ሰው ቁርአንን ለመንገዱ ብርሃን፣ ለሕይወቱ መመሪያ አድርጎ የያዘ ከቻለ በዚች ዓለም ላይ ካሉ ታላላቅ ሰዎች ውስጥ አንዱ ለመሆን ይችላል። ይህ የቅዱስ ቁርአን ሀያው ተአምሩ ውስጥ አንዱ ነው። ማንኛውም ተራ ሰው ሕይወቱን መንገዱን በቁርአን ካደረገ ከዓለማችን እንቁ መሪዎች ውስጥ አንድ ይሆናል። ይህ በትልቁ ቁርአን ከተከማቸው ሚስጥራት ውስጥ አንዱ ነው። በየትኛውም ጊዜ ቦታ ላይ አንድ ሰው ቁርአንን ለመንገዱ መመሪያ ካደረገ ከታላላቅ ሰሃቦች አንዱ መሆኑ አይቀሬ ነው። ይህ የዘላለማዊ ተአምር የተሰጠው ለነቢያት ሁሉ ማክተሚያ መደምደሚያ ለሆኑት ለነቢዩላሂ ሙሐመድ ሰለላሁ ዐለይሂ ወሰለም የረሳቸው ተልእኮ ደግሞ የትኛውንም ጊዜና የትኛውም ዘመን ጊዜ የሚያጥለቀልቅ ብርሃን ነው። የቁርአን ተአምር በየትኛውም ዘመን ቦታ ሕያው ሊሆን የቻለው በዚህ ምክንያት ነው። እኛ የሰው ልጆች ይህንን የሆነ ዘላለማዊ ተአምር መሰረት ከነበረው ምርጥ መሪዎች ውስጥ አንዱ መሆን የማንችልበት አንዲትም ምክንያት አይኖርም። ተራ ሰው የነበሩ ታላቁ ሰሓቢይ ሰዓድ ብን አቢ ወቃስ ረዲየላሁ አንሁ ተታላላቅ መሪዎች ተርታ ለመሰለፍ ጊዜ ያልፈጀባቸው ቁርአንን ለሕይወታቸው መመሪያ፣ ለመንገዳቸው ብርሃን በማድረጋቸው ብቻ ነበር። ሌላ ሚስጥር የለውም። ሰሓባው ተራ ሰው ነበሩ። ቁርአንን ተአምር በቀኝ እጃቸው ሲያስገቡ ግን ታሪክ በክብር መዝገቡ ላይ አሰፈረ። ታላቅ የጦር መሪም ለመሆን በቁ። ቅዱስ ቃዲስን ዘመቻ ግዙፍን የጦር ሰራዊት ከጀርባቸው በማስከተል ታላቁን አይበገሬውን ፋሪስን ተቆጣጠሩ። የጠዋት መናኸሪያ የነበረውን ፋሪስን ወደ ሰፈል ኢስላም መሰነት ለወጡት። ተራ ሰው የነበሩት ሰዓድ ብን አቢ ወቃስ ረዲየላሁ አንሁ። የእስልምና ተአምር እጅግ ተራ መሀይም የነበሩትን ሰዎች ከዛ ከዘቀጠ ከጨለማ ሕይወታቸው አውጥቶ ለሰማይና ለምድር የከበዱ ታላቅ ሰው እንዲሆኑ አደረገ። በአዲስ መልኩ ተፈጠሩ። በአዲስ መልኩ ፈጠሯቸው። ከእኒህ በቁርአን ተአምር ተተራነት ወደ ታላቅ ሰውነት በአዲስ መልኩ ከተለወጡት ግለሰቦች ውስጥ አንዱ ዑመር ብን ኸጣብ ናቸው። እኒህ ታላቅ ሰው ታሪክ በክብር መዝገብ የመጀመሪያ ገጽ አሰለፋቸው። አልኸጣብ በቁርአን ተአምር ምክንያት ድንቅ የብልህነት ሰው፣ ምርጥ ሰሓቢይ፣ አፈልቅ ፈልቅ ጀግና ለመሆን ቻሉ።
ሰይዲና ዑመር ረዲየላሁ አንሁ በቁርአን ምስጢር ምክንያት የዕዝረት የአከነመልቅ ጥበብ የለቅ ጦር መሐንዲስ ለመሆን አበቃቸው። ይቀጥላል።